ጤና እስኪሻሻል ጊዜ ከሰጠን።
አይሆንም። አንቺንም አምኜ እዛ ጨረቃ አልክሽም።
ድሮ ወዳጅ ነበር አላልክም?
ወይ ከስራ አልሆንሽ ወይ ከትምህርት አልሆንሽ፣ ዝም ብለሽ እህል መዋጥ ብቻ።
ዛሬ ደግሞ ሌላ ነው የተነሳሽ።
አይ በለውና ሰውዬው አንቺን ሳይሽ ሌላ ነገር ቢያስብስ?
ምን ሊያስብ ይችላል?
አባዬ
አሁን ምን ብናደርግ ይሻላል?
ነገ አሮጌ ቤት ዕቃ የሚገዛ ሰው ትፈልጊያለሽ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሆኑ። ተወዳጅ እንዲሁም ብዙ ቁም ነገር የምንማርበት የኑሐሚን ድራማ በአዲስ ክፍል ይዘንላችሁ መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኑሐሚን እጅግ በጣም አስቸጋሪ ሁኔታ በአባቷ የገጠማትን የምናስታውስ ነው። አባቷ እንግዲህ ከመድኃኒት መመረዝ ድኖ ከመኪና አደጋም ተርፎ በዊልቸር ላይ ቤት ውስጥ ከዋለና ከሰነባበተ ቆይተዋል። እጅጉን በሚያሳዝን ሁኔታ ቤት ውስጥ ያሉት የቤተሰብ አባላት ኤደንና እናቷ ለሱ ያለውን ጥላቻ እኛን ሳያስፈቅድ ቤቱን አውጥቶ ሊሸጠው ነው በሚል አስተሳሰብ ለሱ እጅግ በጣም ጥላቻ አላቸው። ቤት ውስጥ አሁንም በሕይወት እንዲኖር እናትና ልጅ አልፈለጉም። ቢገላግለው ይሻል ነበር ይላሉ። ኑሐሚን አሁን ላይ እንግዲህ የሚረዳት የድንገት የተዋወቀችው የአባቷን ስልክ በሰረቃት ጊዜ ኤርሚያስ ነበረ። ኤርሚ ሆን ብሎ ሌባ ሆኖ ሳይሆን እሷን ለማግኘትና ለማወቅ ሲል ነበር ያን ድርጊት ያደረገው። ሆኖም ግን አሁን ላይ ለአባቷ እንኳን ሕክምና ችሎ ከሆስፒታል እንዲወጣ ያደረገው እንዲሁም ብርም የሚሰጣት እሱ ነው። አለሁልሽ፣ አይዞሽ፣ ምንም አይሆንም እያለ የሚያበረታት ኑሐሚንም እሱን እያወራችው ነው። እሱ ወዷታልም አፍቅሯታልም። ቢሆንም ግን ደግሞ ኑሐሚን በዚህ መንገድ አታስበውም። አባቷ አሁን ላይ እውነታውን ደርሶበታል። ገንዘቡን ከየት እንዳመጣችው ማን እንደሆነ አብሯት የሚከታተላት ሰው ደርሼበታለሁ፣ ከዛ ሰው ራቂ፣ በይሉኝታ እንዳትገዥ እያላት ነው። እጅጉኑ አሁን ላይ እሷ በጣም ከፍቷታል። ነገር ግን ደግሞ የወለድ ብሩን እንግዲህ ሊሸጠው ቤቱን ያዘጋጀውን ሰው ከእግሩ ላይ ወድቄ ከበሽታው እስኪያገግም እንኳን እዚህ ቤት እንድንኖር እንዲፈቅድልን መጠየቅ አለብኝ የሚል ሀሳብ ለአባቷ አቅርባለች። አባቷ ይህን ሀሳብ በፍጹም ከዛ አረመኔ ሰው እኔ ይህን ነገር እያወቅኩ እንድትሄጅ አልፈቅድልሽም እያላት ነው። ለምን አባቴ ጥሩ ወዳጄ ነው ብላኝ ነበር እኮ በሰዓቱ ስትልም ጠይቀዋለች። በፍጹም ሊሆን አይችልም ብሎ እየተከራከራት ነው። ይህን ነገር ለኤርሚያስ አውርታው ስለነበር ኤርሚያስም ቢሆን ይህ ነገር ሊሆን የማይችል ነው፣ አትሂጂ፣ ድንገት ከሄድሽ በኋላ ምን እንደሚፈጠር አይታወቅም፣ ቢወድሽስ ወይስ ደግሞ ጥቃት ቢያደርስብሽ የሚል ነገር ስጋት አድሮበታል። እሷ ግን እንደዚህ አያደርግም ስትል እኔ እኮ መጀመሪያ ቀን ሳይሽ ልቤ ደንግጧል፣ ኢየሱስ ቢደነግጥ እያለም አትቀልድብኝ፣ እኔ ቁም ነገር ነው የማወራው ስትል ቢሆንም እኔም ቁም ነገር ነው የምነግርሽ እያላት እንድትሄድ አልፈቀደላትም። እየመከራት ተመልክተናል። ታዲያ በአስተሳሰቧና በሁኔታዋ የወደዳት ኤርሚያስ ሰው እንዴት ሁሉን አሙልቶ ይሰጣል እያለ ነው። ታዲያ እሷም ቢሆን በውለታ በይሉኝታ እንዳትገዛኝ እያለችው ነው። ስላረገላት ነገር በጣም እጅጉኑ አመስግነዋለች። ይህ ምንድን ነው ብሏታል እሱ ቢሆንም እንዴ ይህን ነገር ማን አደረገልኝ አሁን ላይ እያለች ነው። አባቷ ግን ከኤርሚያስ ጋር እንድትሆን አልፈለገም። ቢሆንም የኑሐሚን መልስ አሁን ላይ ከጎን ያለኝ እሱ ነው። በዛ ላይ ደግሞ ስልክን የሰረቀው ሆን ብሎ ሳይሆን እኔን ለማግኘት ነው። በጣም ጥሩ ሰው ነው ስላላወቅከው እንጂ ብላ እየነገረችው ነው። የዚህ የኤርሚያስ ነገር ያንተከተካቸው ነገሩ እንዲሁ አእምሯቸው ላይ የሚመላለስ ይህ ሰው ማን ነው የሚል ጥያቄ የፈጠረባቸው ኤደንና እናቷ ለማጣራት እየሞከሩ ነው። ማን ነው ሲሉ የሚጠይቁ ምን አገባችሁ የሚል መልስ እንጂ ከኑሐሚን እከሌ ነው ብላ ስለ ኤርሚያስ ማንነት መናገር አልፈለገችም። ይህ እየተባለ ባለበት አሁን እናትና ልጅ ምክራቸው የቤት እቃ ወጥተን እንሽጠው የሚል ነገር ከእናትየዋ እየመጣ ነው። ታዲያ አሁን ሰው ፈላልጊ እንደዚህ ያገለገሉ እቃዎችን የሚገዛ እያለች ነው። ነገር ግን ልጅቷ አስተሳሰቧ በቀላችኋለሁ፣ እገለዋለሁ፣ አንቺንም እንደ አባትሽ ሽባ ነው ማረግሽ የሚል ነገር ኤደን ጥላቻዋን በግልጽ እያሳየች ነው። ሆኖም ግን እናትየዋ ወድቆ እንኳን ከዊልቸር የሚያነሳው ጠፍቶ ከሱቅ ደርሳ እስከምትመለስ እያቃሰተ መሬት ላይ ኑሐሚን ስትደርስ ጠርታ እንኳን አግዙኝ እርዱ ብትል ቤቱ ይሸታል፣ ሽንቱን ሸና ሰገራውን ተጽዳዳ በክፍሉ እያሉ ነበረ። እናትና ልጅ ገንዘብ ከሌለው ምን ያደርግልናል፣ ጎዳና ሊያስወጣን ነው ብለው ለሰውየው በጣም ጥግ ድረስ ጥላቻቸውን አሳይተዋል። ሆኖም ግን ክፉዋ ልጅ ደግሞ እጅግ በጣም በሚያሳዝንና በሚያስጠላ ሁኔታ እጅጉኑ ለሱ በቀልን ሞትን እየተመኘች ነው። Plus ደግሞ ልጅቷ ኑሐሚን እንግዲህ ለመበቀል እያሰበች ነው ማለት ነው። ኑሐሚን እጅግ በሚያሳዝን ሁኔታ ከኢደን ጋር ተያይዘዋለች፣ የሰዎቹን ክፋት ስለምታውቅ ማለት ነው። ነገር ግን ደግሞ እናትየዋን ምኑን ጣለብኝ ይህን የመሰለ ሰውዬ ስትል ጥላቻዋን እያሳየች ነው ማለት ነው። በሚያሳዝንና በሚያሳፍር ሁኔታ እናትና ልጅ ለአባትየው ሕመም ሳያስቡ የእሱን መሞትና እንደዚሁም እዚህ ተኝቶ ምንም አይጠቅምንም የሚል ጎዳና ከመውጣታችን በፊት ሁኔታዎችን እናስተካከል፣ እቃውን መሸጥ ሁሉ ናሆሚ ሰምታችኋለች ተደብቃ። በጣም እጅጉ ነው አባቴን በዚህ ልክማ ሲዋረድና ሲሰደብ መስማት አልፈልግም ብላ ለአባቷ ያላትን ፍቅር እኔ ያለሁልህ፣ ህይወቴን ሁሉ እሰጥሃለሁ፣ ትድናለህ፣ ምንም አትሆን፣ አንተ ጨክነህ ራስህን ብታጠፋ እኔም በህይወት እንደማልኖር ልታውቅ ይገባል ስትልም ደግሞ አንዱ ሲጠላን አንዱ የሚያጽናናን በህይወታችን አይጠፋምና ታዲያ አባትም ፈልጋታለሁ ብሎ ኤደን ካስጠራት በኋላ ምን አባቱ ነው የሚፈልገኝ እያለች እኔም ቢሆን እንዴት እንደፈለገች ገርሞኛል ብላታለች። እሱ ግን ያደረገችለትን ከ18 ዓመት በፊት እንኳን ባይወልዳትም ጥሩ ህይወት አሳልፈው ብዙ ነገሮችን አስታውሶ ይቅርታ ሊጠይቃት ስለፈለገ ነበር። ይቅርታ ሲላት ያንተ ይቅርታ ለእኔ ምግብን ቤትም አይሆነኝም ስትል አመናጭቃ ስትሰድበው ብትሞት ይሻላል ይሸታል ስትል ናሆሚን በጣም ተናዳ ነበር። ይህን ነገር ስትሰማ በጥፊ ልመታት ነበር፣ ግን ከአባቷ ትዕዛዝ መውጣት ስላልፈለገች ዝም በይ ስላላት እንደገና ከአባቷ ፊት ይቅርታ ብላ አባቷን ይቅርታ እንግዲህ ስላናደዱኝና አንተን የሚናገርብኝ ሰው ስለማልፈልግ ነው አባቴ ስትልም መልሳለት ነበር። አባቴ እውነት ለመናገር እጅግ በጣም ደስ የሚልና አሪፍ ሰው ነው ማለት ነው። ነገር ግን ደግሞ ያው ቀን ሲጥለን አንዳንድ ጊዜ በምን መንገድ ቀን እንደሚጥለን አናቅም። እነሱ ግን ገንዘብ ስለሚፈልጉ እናትና ልጅ ሁላቸውም የሚያሳድዱት ገንዘብ ነው ማለት ነው። ነገር ግን ኑሐሚን አሁንም ቢሆን ለአባቷ ያላትን ፍቅር እየገለጸችለት ነው። ይቅርታ አልቀበልም ብላ አጥፍቻለሁ ብላት እንኳን ጉዳይህ በማለት ነበር የሄደችው። እንዳለችውም ለሱ ሞት እንኳን ስትመኝ እናቷ እንኳን ይህን ነገር እንድታደርግባት ፈቅድላትም እንኳን እሷ ግን አደርገዋለሁ ብላ ስለወሰነች ክፋትና ተንኮሏን ለማሰብ እንግዲህ አባትየው በተኛበት ኑሐሚንም ሆነ ማንም በሌለበት ጸጥ ባለው ክፍል ነው እንግዲህ ስለት ይዛ ገብታ ልትወጋው ያሰበችው። የመጨረሻ እስትንፋስህ ዛሬ ናት፣ በደንብ ተንፍስ፣ ዛሬ እገላግልሃለሁ ስትል ስለቱን ይዛ ወደ ተኛበት አልጋ እየተጠጋችው ነው። ኑሐሚን ትደርስለት ይሆን? ምክንያቱም አታምናትም። እገለዋለሁ፣ እሱን አጠፋዋለሁ፣ እበቀላችኋለሁ፣ ዝም ብዬማ ጎዳና አልወጣም የምትለው ስለ ኤርሚያስም ጉዳይ አጣርተው ቤት የሌለው መኪና ያለው ነው ሰራተኛም አለው እያለችም እዛ ቤት ውስጥ የምትሰራ ሴት ስለ እሱ information እንደነገረቻት ስለ እናቷ ነግራታለች። ይህ የተባለ ተመልክተናቸዋል። እናትና ልጅ በጣም ጨካኝ ናቸው። ሰውየው ደግሞ ያሳዝናል። በእርግጥ ከህመሙ ሊያገግም ይችላል። ናሆሚን ብቻዋን ስለ እሱ እንግዲህ በጣም ተጨንቃና እያሰበች ትገኛለች። ኤርሚያስ ደግሞ በጎኗ ሆኖ በገንዘብን በኩል ስላገዛት በጣም ደስ የሚል ነው። እውነት ሰውየውን ህይወቱን ታጠፋ ይሆን ወይስ ደግሞ ልጁ ትደርስለት ይሆን? ብትደርስለት የሚል አስተሳሰብ አለን። አድማጭ ተመልካቾቼ በዚህ ድራማ ምን ተማራችሁ? ያያችሁትን ሀሳብ አስተያየት በ comment ግለጹ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።